ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስቱም ለአምላኩና ለአባቱም ካህናት እንድንሆን ላደረገን ከዘላለም እስከ ዘላለም ድረስ ክብርና ኃይል ለእርሱ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን የምትመለከቱ ውድ ተመልካቾቻችን በያላችሁበት እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ናችሁ? እንግዲህ ምን እንላለን? እግዚአብሔር አምላካችን በሕይወታችን ስላደረገልን ድንቅ ነገር እንድንነጋገር ይህ ልዩ ጊዜ ነው። ዛሬ እግዚአብሔር በሕይወታችን ምን አደረገ? ይህንን እንመለከታለን። እግዚአብሔር አምላካችን በአንድ ልጁ በባህሪ ልጁ በድንግል ማርያም ልጅ በኢየሱስ ክርስቶስ ምን አደረገልን? እንዴት ወደደን? እንዴት አከበረን? ይህንን እንመለከታለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች በጻፈው መልእክት ምዕራፍ 1 ላይ ከቁጥር 1 ላይ እንግዲህ ምን እንላለን ይላል። እስቲ ምን እንላለን ብላችሁ የምትደነቁት እግዚአብሔር ስላደረገላችሁ ነገር ምን ትላላችሁ? እግዚአብሔር ምን ምን አደረገላችሁ? እግዚአብሔር በሕይወታችሁ ምን አደረገላችሁ? ወገኖቼ፣ ምንተ እንከ ንብል ንግበርኑ ኃጢአተ። እንግዲህ ምን እንላለን? ኃጢአትንስ በደልንስ ለምን እናደርጋለን? በጨለማስ በሞት ጥላ ስርስ ለምን እንመላለሳለን? አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሙቶ ስለኛ ተሰቅሎ እርሱ በመስቀል ላይ ስለ ሁላችን ዋጋ ከፍሎ ምን እንላለን? ደስ ይለናል እንጂ። ወገኖቼ ምንድን ነው የምንለው? አያችሁ፣ ቅዱስ ጳውሎስ በአንድ በደል ምክንያት፣ አያችሁ፣ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንድ በደል ፍርድ ወደ ዓለም መጣ። በአንድ ጽድቅ ጽድቅ ወደ ዓለም መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ አለን። ሮሜ ምዕራፍ 5 ከቁጥር 18ም ተመልከቱ። ስለዚህ በአንድ ፍርድ አዳም ስለተፈረደበት ሁሉ ፍርደኛ፣ ሁሉ ኩነኔ ውስጥ ገባ። ኢየሱስ ክርስቶስ ጻድቅ ሆኖ ጽድቅን ስላቆመ በዓለም ያለው ሁሉ ወደ ጽድቅ አዳራሽ እንዲገባ፣ ወደ ጽድቅ እንዲመጣ፣ ወደ እረፍት እንዲመጣ አንዱ ጻድቅ ኢየሱስ ክርስቶስ እርሱ ጽድቅ ጻድቅ ሆኖ ወደ ሕይወታችን መጣ። እግዚአብሔር ይመስገን። ስለዚህ ምን እንላለን? ምንተ እንከ ንብል ንግበርኑ ኃጢአተ። አያችሁ፣ ሐሰ ይላል። አይደለም፣ ኃጢአትን አናደርግም ጽድቅን እንጂ። ሐሰ አያችሁ፣ ኃጢአትን፣ በደልን፣ ርኩሰትን አናደርግም። ለምን? ከእርሱ ጋር ሞተናል፣ ተጠምቀናል፣ ወደ መቃብር ወርደናል፣ ከእርሱ ጋር ተነስተናል፣ ሞትን ድል አድርገናል። ሞትን፣ ኃጢአትን፣ መርዙን ቀብረነዋል። ስንጠመቅ ሙቷል። በእኛ ሕይወት ላይ ያለው መርዝ፣ እርኩሰት ተነስተናል። ሞትን አሸንፈን ድል አድርገን ከፍ ብለናል። ስለዚህ ምን እንላለን? ደስ እንላለን። ደስ ይበለን ክርስቲያኖች። ደስ መጽሐፍ ምን ይላል? ቅዱስ ዳዊት እንደ ትንቢት የተናገረው ምስጋና መዝሙር፣ መዝሙር 32 ከቁጥር 1 ላይ ተፈስሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ ክብረ ይላል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። ምን አለ? ጻድቃን ሆይ ተፈስሑ። አያችሁ፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። የእግዚአብሔር ልጆች ግነዩ ለእግዚአብሔር በመሰንቆ።
እግዚአብሔርን በመሰንቆ አመስግኑት፣ 10 አውታርም ባለው በበገና ዘምሩለት። 10 አውታርም ባለው በበገና ዘምሩለት፣ አዲስ ቅኔም ተቀኙለት፣ በእልልታ መልካም ዝማሬ ዘምሩ፣ የእግዚአብሔር ቃል ቅን ነውና ይላል። ስለዚህ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ምንድን ነው የምንለው? ሌላ ነገር የለም። ከዚህ የሚበልጥ ደስታ የለም። እንግዲህ ምን እንላለን? እንዘምራለን፣ ደስ እንላለን። መርገማችን ሞታችን ተወስዷል። በደላችን፣ እርኩሰታችን ለአዳም አያችሁ፣ ለአዳም በገባው ቃል መሰረት አዳም ባለመታዘዙ ሞትን እንዳመጣ ኢየሱስ ክርስቶስ ዳግማዊ አዳም በመታዘዙ ጽድቅ ወደ ዓለም ገባ። ስለዚህ ምን ይበላችሁ? ደስ ይበላችሁ። በምድር መካከል ምን ሆኗል? መድኃኒት ሆኗል። ወገብረ መድኃኒተ በማእከለ ምድር መዝሙር 73 ቁጥር 12 ላይ ምን ይላል? በምድር መካከል መድኃኒትን አደረገ። ስለዚህ ደስ ይበላችሁ። በምድር መካከል በሰው ልጅ ላይ በዓለም ላይ መድኃኒት የተተከለው በኢየሱስ ክርስቶስ። ስለዚህ አያችሁ፣ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በሰማይና በምድር በእግዚአብሔርና በሰው መካከል የነበረው ሞት መድኃኒት ጠፍቶ ነበረ። በጨለማ ሰው ልጅ ይኖር ነበረ። በጨለማ የሚኖር ሕዝብ ብርሃን አየ ተብሎ እንደተጻፈ በጨለማ ለሚኖረው ሕዝብ መድኃኒት ተተከለለት። እርሱም ቀራንዮ ላይ ቀራንዮ የፈሰሰው መድኃኒት የተተከለው መድኃኒት ኢየሱስ ክርስቶስ። ስለዚህ ምን እንላለን? ደስ ይለናል። ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ አለ ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች ምዕራፍ 4 ቁጥር 4 ላይ። ሁል ጊዜ ወትረ በኩሉ ጊዜ ሁል ጊዜ ዘወትር ምን ይበላችሁ? ደስ ይበላችሁ። ለምን? በምድር ላይ መድኃኒት ተተክሏል። በሰማይ ደስታ ሆኗል፣ ሰላም ሆኗል። ስለዚህ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ። አንተ ባህርን በኃይል አጸናሃት ይላል። አያችሁ፣ በምድር ላይ ያለውን ተፈጥሮን ያስተካከለልን ያበጀልን እርሱ ነው። በምድር ላይ አጸና፣ ሰማያትን ከፍ አድርጎ አጸናው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እርሱ መድኃኒት ስለሆነ በአዳም ባለመታዘዝ ኢየሱስ ክርስቶስ በመታዘዙ ሰላም ሆነ፣ እርቅ ሆነ፣ ደስታ ሆነ። አያችሁ። ስለዚህ ምን ይበላችሁ? ደስ ይበላችሁ። ምን እንላለን? ደስ ይለናል። ታዲያ ኃጢአት እናድርግ ወይ? በኃጢአት እንውደቅ ወይ? በኃጢአት እንመላለስ ወይ? ወገኖቼ በኃጢአት እንመላለስ ወይ? አሮጌው ሰዋችን አሮጌ ማንነታችን ከእርሱ ጋር እንደተወገደ ሁሉ አሮጌ ማንነታችን በመስቀል ላይ የእጁን ዋጋ እንዳገኘ ሁሉ ታዲያ እኛ ዛሬ ኃጢአት እንስራ ወይ? በደልን እንስራ ወይ? እርኩሰትን እንስራ ወይ? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአት ጸድቋልና፣ ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ይላል ደግሞ ለሕይወት እንድንኖር እናምናለን። እግዚአብሔር ይመስገን። አያችሁ፣ ለኃጢአት ሞትን ለጽድቅ እንድንኖር ደስ የምለው ይሄ ነው። እንግዲህ ምን እንላለን? ለኃጢአት ላለመኖር ለጽድቅ ለመኖር፣ ለኃጢአት ሞትን ለጽድቅ እንድንኖር በሕይወት እንድንኖር ተፈቅዷል። ለእግዚአብሔር ሕያዋን እንደሆናችሁ ቁጠሩ። እኛ ለእግዚአብሔር ለወደደን ላከበረን ለእርሱ ሕያዋን ነን። የምንኖረው ለሰይጣን አይደለም፣ ለእግዚአብሔር ነው። ስለዚህ ደስ ይበላችሁ። በብርሃን እንድንመላለስ፣ የጽድቅ ልብስ እንድንለብስ፣ ደስተኞች እንድንሆን፣ ለኃጢአት እንዳንገዛ፣ ሰይጣን ጨለማው በእኔና በእናንተ ላይ እንዳይሰለጥን በክርስቶስ የተዋጃችሁ፣ በመስቀሉ ነፃ የወጣችሁ፣ በኢየሱስ ክርስቶስ ሞት በትንሣኤው ብርሃን ያገኛችሁ፣ ሕይወትን ያገኛችሁ፣ ሰላም ያገኛችሁ፣ በጸጋው እንዲሁ የወደዳችሁ፣ እንዲሁ ወዶኛል፣ ዋጋ ከፍሎልኛል፣ እርሱ ስለ እኔ ሞቴን ወስዷል የምትሉ ዕለት ዕለት በቅድስናው ዕለት ዕለት በደስታ እንድትኖሩ አያችሁ፣ እግዚአብሔር በሩን ከፈተላችሁ። ምን እንላለን? ምንም።
ምስጋና፣ ለእርሱ መገዛት። ቀኑን በሙሉ ጌታ ሆይ ላንተ እንገዛለን፣ ስለ አንተም እየተጠላን እየተገረፍን እንኖራለን። ለምን? እርሱ እንዳለው ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ የሚራቡ የሚጠሙ ብፁዓን ናቸው ብሏል። አያችሁ፣ ለእውነት የሚራቡ፣ ለእውነት የሚሰደዱ፣ ለእውነት የሚረገሙ እኔን አሳደው እንደሆኑ እናንተንም፣ እኔን የጠሉኝ እንደሆነ እናንተንም ይጠሏችኋል እንደተባለ ስለ እኔ ብላችሁ ብዙ መከራ ትቀበላላችሁ። ዛሬም በእውነተኛው መንገድ ለኢየሱስ ክርስቶስ ቀንታችሁ የምትኖሩ ሰዎች ዛሬም ነገም ወደፊትም እስከ ዓለም ፍጻሜ ድረስ ስትጠሉ ትኖራችሁ። ማን እንደተጠላ? ኢየሱስ ክርስቶስ እንደተጠላ። ስለዚህ ሕይወት እርሱ ስለሆነ፣ ብርሃን እርሱ ስለሆነ፣ ሕይወት፣ እውነት፣ መንገድ እርሱ ስለሆነ በእርሱ ስትኖሩ በአሕዛብ ዘንድ በክርስቶስ በማያምኑ ሰዎች፣ ክርስቲያን ባልሆኑ ሰዎች፣ የክርስቶስ ፍቅር የመስቀሉ ዓላማ ባልገባቸው ሰዎች ስትሰደዱ ስትጠሉ ትኖራላችሁ። እናንተ ግን እኔ አሳርፋችኋለሁ እንዳለ በእርሱ ስላረፋችሁ ደስ ይበላችሁ። በሞታችሁም በመራባችሁም በመጠማታችሁም በጭንቀታችሁም ሁሉ እግዚአብሔር ከእናንተ ጋር ስላለ ደስ ይበላችሁ። እርሱም ምን አለ? እኔ ስለዚህ እውነት አያችሁ ተወልጃለሁ ይላል። ስለዚህ እውነት፣ ስለዚህ ፍቅር በጲላጦስ ቤት ቀርቦ ሲከራከር ንጉሥ ነህን? አንተ የአይሁድ ንጉሥ ነህን? እያሉ ጲላጦስ አንተ ትላለህ፣ ከማን ሰማው ይህንን ቃል ስል እኔ አይሁዳዊ አይደለሁም እያለ ይናገር ነበረ። ስለዚህ ንጉሥ ነህን ይለዋል። ወገኖቼ ኢየሱስ ክርስቶስ ከንጉሥ በላይ ንጉሥ ነው። የነገስታት ንጉሥ፣ የጌቶች ጌታ ነው እርሱ። ስለዚህ ለዚህ እውነት፣ ስለዚህ በእኔ የሚኖር ካለ አያችሁ፣ ድምፄን የሚሰማ እርሱ በእውነት ይኖራል። የእርሱን ድምፅ የሚሰሙት በእውነት የሚኖሩ እውነትን የሚከተሉ ናቸው። ስለዚህ ዛሬ ደስታችን እጅግ የላቀ ነው። ሁል ጊዜ ዛሬ ብቻ ላይ የሆነ በቀናት ብቻ አይደለም የምንደስተው፣ ዓመቱን ሙሉ ክርስቲያን ደስተኛ ነው። ለምን? ነፃ ስለወጣ የሚሄድበትን የሚኖርበትን ሕይወት ለማን እንደሚኖር ያውቃል። ክርስቲያኖች ለማን በዚች ምድር እንደምትኖሩ ወደፊት መጨረሻችሁ ተስፋችሁ ማን እንደሆነ ወዴት እንደምትገቡ ዛሬውኑ check አድርጉ ሕይወታችሁን። መንግሥተ ሰማያት በመካከላችሁ ናት እንደተባለ ወገኖቼ ምን እንላለን? እግዚአብሔርን አባ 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 ብለን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር ብለን የልጅነትን መንፈስ ስለሰጠን በዘመን ፍጻሜ እግዚአብሔር አንድ ልጁን ወደዚህ ዓለም ልኮልናል። ወደ እኔ፣ ወደ እናንተ፣ ወደ ዓለሙ ሁሉ። ለዚህ ነው ቅዱስ ጳውሎስ በገላትያን መልእክት ምዕራፍ 4 ላይ ቁጥር 4 ላይ እንዲህ ይላል፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ከሕግም በታች አያችሁ፣ ክርስቲያን ከሕግ በላይ ነው፣ ከጸጋው ግን በታች ነው። እያንዳንዱ ክርስቲያን ከሕግ በላይ ነው፣ ከጸጋው ግን በታች። ኢየሱስ ክርስቶስ ምን አለ? ከሕግ በላይ የሆነውን አንድ ልጁን ላከ ይላል። ከሕግ በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ደስ አይልም? አያችሁ፣ የልጁን መንፈስ ላከ ይላል። በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅ ነህ እንጂ ባሪያ አይደለም። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ። ከዚህ የሚበልጥ ምን ደስታ አለ? ምን እንላለን? ደስ ይለናል፣ ወራሾች ስለሆነ። የማን? የእግዚአብሔርን መንግስት። ልጁ ከሆን ወራሽ ነን። ልጅ የሆነ ሁሉ የአባቱን ሀብት እንደሚወርስ በዚህ ምድር ላይ ልጅ አባቱን ይወርሳል። እኛ ደግሞ የእግዚአብሔር ልጆች በክርስቶስ የእግዚአብሔር ልጆች ሆነናል፣ ዳግም ተወልደናል። ስለዚህ ወራሾች ነን። የምን ወራሽ? መንግስተ ሰማያት፣ የአባታችን ቤት መንግስተ ሰማያት ነው። በክርስቶስ ደም የታነጸ ውብ የሆነች ከተማ፣ ደስታ የሆነች ከተማ፣ መራብ መጠማት የሌለባት፣ ጭንቀት የሌለባት፣ መታከም የሌለባት፣ ስቃይ የሌለባት፣ ራቆትነት የሌለበት፣ ልብስ አለቀ፣ ቀለብ አለቀ፣ መኪና ክራይ የለኝም፣ ቤት ክራይ የለኝም፣ ህይወት ከብዶኛል፣ ልጆቼ አስጨንቆኛል የሚባል ነገር የለም። ወራሽ ሆነ ለዘላለም በጉን እያመሰገንክ ትኖራለህ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ምን እንላለን? ምንተ እንከ ንብል? ንግበርኑ ኃጢአተ? ምን እናድርግ እንግዲህ? ምን እንላለን? በኃጢአት ጸንተን እንኑር? በበደል ጸንተን እንኑር? No፣ መኖር የለብንም። በጽድቅ ኃጢአትን ላለማድረግ፣ እርኩሰትን ላለማድረግ በጽድቅ ለሚኖረው ለእርሱ ታምነን እንኑር። በጽድቅ የሚኖረው ኢየሱስ ክርስቶስ ነው። እኛ ደግሞ ልጆቹ ስለሆን፣ እኛ በእርሱ ዋጋ የተከፈለልን ስለሆነ በጽድቅ እንድንኖር እግዚአብሔር ይርዳን። ወገኖቼ፣ በዚህ ባለቀ ዘመን፣ በዚህ በመጨረሻው ዘመን ላይ ነው ያለነው። ዘመኑ ቀርቧል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ማራናታ፣ ጌታ ሆይ እባክህ ና ቶሎ ብላችሁ በክርስቶስ ሆናችሁ ተዘጋጅታችሁ ድልዋኒክሙ ንበሩ እንዳለ፣ ተዘጋጅታችሁ ኑሩ እንደተባለ በንስሐ ሕይወት በመመላለስ በንጽህና በቅድስና እንድንኖር የጠራችሁ እርሱ ቅዱስ ስለሆነ፣ አያችሁ፣ ቅዱስ ጴጥሮስ እናንተን የጠራችሁ እርሱ ቅዱስ ነው። ስለዚህ ቅዱሳን ሁኑ፣ ኩኑ ቅዱሳነ በኩሉ ግዕዘክሙ፣ በኑሯችሁ ሁሉ ቅዱሳን ሁኑ እንደተባለ በቅድስና በንጽህና እንድንመላለስ አምላካችን እግዚአብሔር ይርዳን። ወገኖቼ፣ ይህ መልእክት ለሁሉም እንዲዳረስ subscribe ያላደረጋችሁ አድርጉ፣ like አድርጉ፣ share አድርጉ፣ ሀሳባችሁን በ comment ግለጡ። ይህንን አገልግሎት ከጎኔ መሆን እፈልጋለሁ፣ አብረን እናገለግላለን የምትሉ ሰዎች ሀሳባችሁን መስጠት ትችላላችሁ። ወዳችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።